የእነ አርበኛ ዘመነ ካሴ ምንድን ነው የሆነው ካል እና አርበኛ ዘመነ ካሴ ዙሪያ signal መጀመሪያ በመትከል ነው የተጀመረው። ማለትም መረጃ ሰጪዎች ሰዎች በማሰባሰብና በዙሪያው አጠቃላይ እንቅስቃሴ ዕለታዊ መረጃ ሰጪ በማስቀመጥ ለአንድ ዓመት ያህል ሰፊ ክትትል ሲያደርጉና ወደ ጎጃም በማምጣት በሁሉም ቀጠና መረጃ ሰጪ agent በመመልመል ከፌዴራል ፖሊስ ኮሚሽንና ብሔራዊ መረጃ ደህንነት ጋር በመሆን የትግሉን ምዕራፍ እየተጠናቀቀ ሲሄድ አርበኛ ዘመነ ካሴን በማስወገድ ጎጃምን እንስበረውና ሌላው ቦታ ያለው ኃይል በድርድር እናመጣዋለን የሚል የአማራ ብልጽግና እና የአብይ አህመድ የተመስገን ጥሩነህ እቅድ ለማስፈጸም ሁለት ሁነኛ የሆኑ የአማራ ጠላት ሆዳሞች ባንዳዎችን መድበዋል ማለት ነው። ይህንን የጎጃም የአማራ ፋኖ በደንብ ያውቃል። ሁለቱም በምስሉ ላይ የምታዩቸው ናቸው። ኤፍሬም ሙሉጌታ ወይም አይተነውና አየለ አስማር የተባሉ የፌዴራል ደህንነት ኤጀንቶችን ነው ስራውን ወስደው እንዲሰሩ የተመደቡት ማለት ነው። አንደኛው ይሄ ነው። አንደኛው ደግሞ ኤፍሬም ሙሉጌታ አይተነው ይባላል። አንደኛው አየለ አስማር የተባሉ ናቸው። ሁለት የደህንነት ኃይሎችን ወስደው እዛ እንዳስቀመጡ ነው እንግዲህ የመረጃ ምንጮቹ የሚነገሩት። ለአንድ ዓመት ያህል ከሰሩ በኋላ እነዚህ ሰዎች በአጠቃላይ ሲሰበስቡ የኖሩትን መረጃና ከሰሞኑ ስርዓቱ ያወጀውን ዘመቻ 100 ተራሮች እቅድ ጋር ያለውን አነጻጽረው አሁን እርምጃ መውሰድ አለብን ብለው ለፌዴራል ደህንነት ለሬድዋን ሁሴን ለአብይ አህመድ ሪፖርት ካቀረቡ በኋላና ተመስገን ጥሩነህ፣ አብይ አህመድ፣ ሬድዋን ሁሴን፣ አረጋ ከበደን በአንድ ላይ በ4 ኪሎ ከመከሩ በኋላ ወደ ጎጃም የመጨረሻ የሚሉትን ኃይል አዘመቱ ማለት ነው። እንግዲህ አብይ የሚሸወደው ሬድዋን ሁሴንም የሚሸወደው ከተመስገንና ከአረጋ ከበደ ጋር ነው የሚመክሩት። ጎጃምን ለመደብደብ ከጎጃሚዎች ጋር ማለት ነው። ለትግራይ ይሄን አላረጉትም። ምክንያቱም ትግሬን ለመደብደብ ትግሬ የተባለ ነው የታሰረው። የቀን ሰራተኛ አልቀረ፣ ልዋጭ ልዋጭ የሚል አልቀረ፣ ቆራሌው የሚል አልቀረ፣ ድንጋይ ተሸካሚ አልቀረ፣ ምን አልቀረ፣ በሙሉ ስብስብ ነው ያሰሩት። ወታደር አልቀረ፣ ሰላም ለማስከበር ሶማሌ የመጣውን ግማሹን ገለው፣ ግማሹን አርባ ምንጭ፣ ግማሹን አማራ ክልል፣ ግማሹን ኦሮሚያ አፈር ከደቼ ነው ያበሉት። ስለዚህ ወያኔ ከመሀል ሀገር ምንም አይነት የላትም እና ደግሞ ፓርላማ ውስጥ ሰው የላትም፣ ሚኒስትር መስሪያ ቤት ውስጥ ሰው የላትም። አንድ ሰው ነበራት፣ እሱም ስልጣን የሌለው ነው። ያ ጄኔራሉ አለ፣ እሱ አርጅቷል፣ ምንም አይጠቅምም። ይሄ ዶክተር አብርሃም የሚሉት እሱን አወርመውታል፣ አቅም የለውም። ኤርትራን የተወለደው ለሻዕቢያም ቅርብ ነው። ስለዚህ ምንም ትግሬ የሚባል መረጃ አልነበረውም። አማራ ግን አሁን ፌዴራሉ በሱ ነው፣ ፓርላማው በሱ ነው፣ ቢሮክራሲው በሱ ነው። ምንም ችግር የለበትም። ስለዚህ አብይ አህመድ ጎጃሚዎችን መደበ፣ ጎጃሚዎቹ ሰብስበው አመጡ። ከዛ ጎጃሚዎቹን ይዞ ይመክራቸዋል። ከዛ በኋላ የሆነውን አብረን እንመለከታለን። መቼም ኦሮሞ የዋህ እኮ ነው በእውነት። እኔ ኦሮሞ የዋህ ግን አብይም ያው ወሎዬ ነው። ከዛ እነዚህ ሰዎች በአጠቃላይ ሲሰበሰቡ የኖሩትን መረጃና ከሰሞኑ ስርዓቱ ያወጀውን የዘመቻ 100 ተራሮች የሚለውን እሱን ይዘው ዘመቱ። ይህ የሆነው ደግሞ የአርበኛ ዘመነ ካሴ እንቅስቃሴ በደንብ ተጠንተዋል እና አሁን እርምጃ ለመውሰድ ጊዜው ነው ብለው ኤፍሬም አይተነውና አየለ አስማረ ባቀረቡት የትክክለኛ ነው መረጃ አማካኝነት ነበር። ስለዚህ ጊዜ ሳያጠፉ ከፍተኛ ኃይል ወዳለበት አካባቢ ማስገባት እና የመደምሰስ ስራ እንሰራለን አሉ። በኩራትም የሁሉም ወረዳና ዞን አመራሮች ወደ ባህር ዳር እንዲተሙ ተደረገ። ሰሞኑን አይታችሁ እንደሆነ የቀበሌ አልቀረ የምን አልቀረ በአጃቢ ታጅበው በአውሮፕላን ታጅበው በምን ታጅበው ባህር ዳር እንዲተሙ ተደረገ። እንግዲህ ምክትል ጠቅላይ ሚኒስትሩ አያገባውም። ነገር ግን ምክትል ጠቅላይ ሚኒስትሩ ከአበባው ታደሰ ጋር ከማ ጋር ሆነው ባህር ዳር ሄዱ ማለት ነው። ከዛ በጎጃም ከፍተኛ ውጊያ ተደረገ። ግን በተገላቢጦሽ ሆኖ የስርዓቱ ቁጥር ከፍ ያለ ኃይል ተደመሰሰ። መማረኩም ቀጠለ። የተጠሩት የወረዳና የዞን አመራሮች ስብሰባ መሃል አቶ ተመስገን ጥሩነህ ድምፁን ከፍ አድርጎ እንደዚህ አለ። አርበኛ ዘመነ ካሴን ወይ እንይዘዋለን አሊያም እንገለዋለን። የጠራናችሁ ለዚሁ ነው።
አንዳንድ ስልጠናዎች ደግሞ ጠቅላይ ሚኒስትር አብይ አህመድ በፕላዝማ ይሰጣቸዋል ብሎ በኩራት ተናገረ። ማለት እርግጠኞች ናቸው። ሲግናሉን አጠገቡ አድርገናል፣ ያለበትን ቦታ አውቀናል ብለው በሁለቱ ሰላዮች ምክንያት ይሄ መጥቶ ነበር። አርበኛውን በኩራት እገለዋለሁ ያለው ተመስገን ጥሩነህ ለአንድ ዓመት የተባለው ሲግናል መረጃ ሰጪ ቡድን ሲሰሩለት የነበረው ኤፍሬም ሙሉጌታና አየለ አስማረ የሰጡት የእርግጠኝነት መረጃ ነው እንዲህ እንዲደነፋ ያስደረገው ማለት ነው። ማስታወሻዎችን እናመጣና ከዛ በኋላ እናነባለን ማለት ነው። እነ ዘመነ ያው አሳስተውታል። በእውነት በጣም ብልጦች ናቸው። አሳስተውታል። በቀደም ደውሎ ሲያወራኝ በጣም በጣም ነው የገረምኩት። እንደ ዝንብ ነው የወረሩት። ግን ስራ ተሰርቷል። ስራውን ደግሞ counter attack የሚያደርግ ኃይል ስላላቸው የደህንነት ክፍላቸውም ጠንካራ ነው። የጎጃም ፋኖ የደህንነት ክፍሉ ጠንካራ ነው። ፌዴራል መንግስቱም ላይ ደግሞ ሰዎች መኖራቸው በጣም ጥሩ ነው። እነ ተመስገን ምናምን እንደሚያወሩት አይደለም። እዛ ውስጥ አልገባም እኔ። እንደሚያወሩት አይደለም፣ እንደሚያጃጅሏቸው አይደለም። ጠንካራ ነው። ይሄ የፖለቲካ መሰረቱ ጠንካራ ነው እና ድሮኗ ስትነሳ የት እንደምትሄድ እንትን ይላል እና ይሄ እዛ ስለተሳደቡ ምን ስላሉ እነ ኦሮሞዎቹ ይመስላቸዋል። ያለ አማራ አይሆንም ነገር።